ያው ስለ ነፍስ ማጥፋት ቅሳስ በተመለከተና የእሱ ካሳ የሚዘረዝሩ አንቀጾችን አሳልፈን ነፍስን በማጥፋት ያለውን ዛቻ፣ ሰዎችን ፍርድ ሰጥቶ በእነሱ ላይ የተለያዩ አቋሞችን መውሰድ ተጠያቂ እንደሚያደርግ የሚገልጸውን ቁርአን አንቀጽ አሳልፈናል። أيها الذين آمنوا إذا ضربتم في سبيل الله فتبينوا ولا تقولوا لمن ألقى إليكم السلام لست مؤمنا። የዛሬው አንቀጽ ያልሆኑ መግደልና ሰው ማጥፋት የተከለከለ መሆኑን ከገለጸ በኋላ የዛሬው አንቀጽ ደግሞ የተወደሰ የሆነ ትግል፣ ሰዎች ደረጃቸው ከፍ የሚልበት የትግል አይነት ደግሞ ዛሬ